عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد بن عمر بازمول حفظه الله تعالى، الذي سماه شرح رسالة نواقض الإسلام. ከዚህ ኪታብ ላይ ሁለት ትምህርትን አሳልፈን ነበረ። አላህ ካለ የዛሬ ክፍል የሚሆነው ክፍል 3 ነው ማለት ነው። በክፍል 1 እና 2 አይተን የነበረው ሙቀዲማ ላይ ሼኹ የጠቀሳቸውን ነገር ወከዛሊከ ደግሞ تعريف نواقض الإسلام፣ ነዋቂድ ኢስላም ሲባል ትርጉሙ ምንድነው የሚለውን ነገር አይተን ነበረ ያቆምነው። ዛሬ አላህ ካለ ቀጥሎ ያለው ርዕስ ነው أهمية دراسة هذا الموضوع። ይሄ ርዕስ መማር አስፈላጊነቱ፣ አይ ነዋቂድ ኢስላም እስልምናን የሚያፈርሱ ነገሮች ማወቁ መማሩ አስፈላጊነቱ ምንድነው የሚለውን ነው የምናየው በአላህ Subhanahu Wa Ta'ala ፍቃድ፣ በአላህ Subhanahu Wa Ta'ala ፍቃድ። ሼኹ ምን አለ 11ኛው ሰፍሐ ላይ أهمية دراسة هذا الموضوع. ترجع أهمية دراسة هذا الموضوع إلى الأمور الآتية. أولا، من أجل المحافظة على الدين لا يتناقض، فإن حفظ الدين من الضروريات التي اتفقت الشرائع السماوية على حفظها. ይሄ ርዕስ መማር ተርጀዑ ይመለሳል። أهمية አስፈላጊነቱ دراسة መማሩ ማወቁ هذا الموضوع ይሄ ርዕስ አይ ነዋቂድ الإسلام እስልምናን የሚያፈርሱ ነገሮች የሚለውን ነገር ማወቅ፣ እነዚህ ማወቁ አስፈላጊነቱ ሰበቡ ይመለሳል። إلى الأمور الآتية ቀጥሎ የሚመጡ ርዕሶችን፣ ቀጥሎ የሚመጡ ርዕሶች አሉ ገና ሼኹ የሚያነሳቸው ወደዛ ነው የሚመለሰው አለ። ኢዘን አንድ ባንድ ይነግረው ለምን አንድ ቁጥር ሁለት እያለ ይሄዳል። ይሄ ርዕስ መማር አስፈላጊነቱ ለምንድን ነው፣ ለምን የምንማረው የሚለውን ነገር ማለት ነው። أولا من أجل المحافظة على الدين لا يتنقض። የመጀመሪያው من أجل ሰበቡ ምክንያቱ ነው። المحافظة ለመጠበቅ على الدين ሃይማኖትን ለመጠበቅ ነው። لا يتنقض ያ ሃይማኖት እንዳይፈርስብን እንዳይበላሽብን። ለምን? فإن حفظ الدين ሃይማኖትን መጠበቅ من الضروريات التي اتفقت الشرائع السماوية على حفظها። ሃይማኖትን መጠበቅ የሚለው فإن حفظ الدين ሃይማኖትን መጠበቅ من الضروريات በጣም አስፈላጊና ግዴታ ከሚሆኑ ነገሮች ናቸው። التي ያችኛ اتفق ይስማሙበት الشرائع السماوية ከሰማይ የወረዱ መንገዶች ሁሉ አይ ደግሞ ሃይማኖቶቹ ማለት ነው። ሸሪዓ የተፈለገው እዚህ ጋር ድንጋጌዎች ነው። على حفظها በመጠበቅ ላይ ኢዘን ሁሉም ነቢያቶች ሲመጡ አላህ Subhanahu Wa Ta'ala የላካቸው ነቢያቶች ሁሉ መጠበቅ ያለባቸው ነገር ምን ሲባል አንደኛው ይሄ ነው። ዲናቸውን ይጠብቁ፣ ዲናቸውን እንዳይበላሽባቸው፣ ዲናቸውን የሚያበላሽባቸው ነገር ካለ ከዛ እንዲርቁ ነው። قال الشاطبي رحمه الله تعالى: اتفقت الأمة بل سائر الملل على أن الشريعة وضعت للمحافظة على الضروريات الخمس، وهي الدين والنفس والنسل والمال والعقل، وعلمها عند الأمة كالضروري. الشاطبي እንደዚህ ይላል።
ሻጢቢ ሲባል ሁለት ነው የተፈለገበት፣ ሁለት ሻጢቢ ነው ያለው። አንደኛው የሚታወቀው በኪታብ አልኢዕቲሳም ባለቤት ነው። ሁለተኛው ሻጢቢ የሚታወቀው ቢልቂራአት አልቁርአንያ በዛ የሚታወቀው ይሄ ሳሂብ አልኢዕቲሳም ነው። ኢዘን ሻጢቢ ሁለት ነው ያለው። አንደኛው በኪታብ አልኢዕቲሳም በአቂዳ ጉዳይ ላይ፣ በተለይ ደግሞ በቢድዓ ጉዳይ ላይ ያወራው ኪታብ በዛ የሚታወቀው። ሌላኛው ሻጢቢ በቂራአ ነው የሚታወቀው። ይሄ ሻጢቢ ሳሂቡ አልኢዕቲሳም ሙዋፈቃትም የሱ ነው። ኢብራሂም ብን ሙሳ ኢብኑ ሙሐመድ አልገርናጢ አሻጢቢ ይባላል። ኢብራሂም ኢብኑ ሙሳ ኢብኑ ሙሐመድ አልገርናጢ አሻጢቢ ይባላል። من أئمة المالكية የማሊክያ መዝሀብ ተከታዮች ነበረ። በ790 ነው የሞተው። እሱ ከጻፋቸው ኪታቦች አልኢዕቲሳም የሚባል ኪታብ አለው። በተለይ በቢድዓ ጉዳይ ላይ የጻፈው ሁለት ሙጀለድ ነው። ሌላኛው ኪታብ ይሄ አልሙዋፈቃት ፊ ኡሱል ፊቅህ አሁን እሱ ሼኹ ነቅል ያደረገው። ሌላኛው አልመቃሱ ሻፊያ ፊ ሸርሕ አልፊያ ፊት ኢብኑ ማሊክ ሸርሕ ያደረገበት አለ። ይሄ የመጀመሪያው ነው። አማ ሌላኛው ሻጢቢ ሳሂቡል ቂራአት ያ ስሙ ማን ነው? አልቃሲም ኢብኑ ፈብራህ ኢብኑ ኸለፍ አሻጢቢ ይባላል። አቡ ሙሐመድ ነው። ያ አሻጢቢ ሳሂቡል ቂራአት በ538 ተወልዶ 590 ነው የሞተው። በተለይ ደግሞ ሐዲስ ላይ ዒናያ ኻሳ ነበረው፣ خاصة في الصحيحين። ولذلك قال ابن خلكان كان إذا قرئ عليه صحيح البخاري ومسلم والموطأ تصح النسخ من حفظه። የሚታወቀው حرز الأماني نظم القراءات የሚባል ኪታብ አለው። በዛ የሚታወቀው ወይም ደግሞ በሌላ ስሙ አሻጢቢያ የሚባል ኪታብ። طيب ይሄ ኢዘን የኢዕቲሳም ባለቤት ነው። በ790 የሞተው። قال الشاطبي ኢማሙ ሻጢቢ እንደዚህ አለ፣ اتفقت الأمة ህዝቦች ሁሉም ተስማምቶበታል። بل سائر الملل በል ከዛም አልፎ ደግሞ ከኛ በፊት የነበሩ ህዝቦች ሁሉ ማለት ነው። እዚህ ጋር اتفقت الأمة የሚለው የመጀመሪያው የረሱል ሰለላሁ ዐለይሂ ወሰለም ህዝብን ነው የፈለጉበት። ከዛ بل سائر الملل ሲባል ደግሞ ሁሉም ተከታይ ሁሉም ሰዎች ማለት ነው፣ ከረሱል ዐለይሂ ሰላም በፊት የነበሩትም ማለት ነው። على أن الشريعة ሸሪዓ የአላህ ተዓላ መንገድ ድንጋጌው ውዲዐት ተቀምጣለች ተደርጋለች للمحافظة على الضروريات الخمس እንዲጠበቅ ነው። አምስት አስፈላጊና ግዴታ የሆኑ ነገሮችን ለመጠበቅ ነው። አንደኛው አዲን ሃይማኖትን ለመጠበቅ ነው። ሁለተኛ ነፍስ ራስን ለመጠበቅ ነው። ሶስተኛ ነስል ዘርን ለመጠበቅ ነው። ልጅ ምናምን የሚለው እዚህ የሚገባው ማለት ነው። አራተኛው አልማል ሀብትን ለመጠበቅ ነው። አምስተኛውና የመጨረሻው አልአቅል አእምሮን ለመጠበቅ ነው። ኢዘን እነዚህን ለመጠበቅ ዲን የመጣው ሁሉም ሸሪዓ የመጣው ይሄ ነው። ወዕልሙሃ ዐንደ الأمة ከደሩሪ እነዚህ አምስቱ ነገር መጠበቅ የሚለው ነገር ሁሉም ሃይማኖት ውስጥ ነው፣ ሁሉም ህዝቦች ውስጥ ነው ያለው ሲባል ይሄ ከምን አኳያ ነው? እንደ ግዴታ ነው፣ ሁሉም ማወቅ ያለበት ነገር ነው ማለት ነው። ከዛ ምን አለ ሼኹ وبمعرفة هذه النواقض تعرف الخير من الشر። እነዚህ እስልምና የሚያፈርሱ ነገር የሚባሉትን ነገር وبمعرفة በማወቅክ هذه النواقض እነዚህ አፍራሾችን تعرف ታውቃለህ الخير ጥሩ ነገርን መልካም ነገርን من الشر ከመጥፎ ነገር። ኢዘን ጥሩ ነገርን ከመጥፎ ለይተህ ለማወቅ እነዚህ ነገሮች ማወቅ አንተ ይጠበቃል። ምን አለ? عرفت الشر لا للشر لكن للتوقيه ومن لم يعرف الشر من الناس يقع فيه። በግጥም የተናገረው አካል ምን አለ? عرفت الشر መጥፎ ነገርን አውቄያለሁ። አሁን ይሄ ነዋቂድ ኢስላም የሚባል እስልምናክን የሚያፈርስ ነገር ጥሩ ነገር ነው አይደለም እኮ እስልምናክን የሚያፈርስብህ ነገር ነው። ጥሩ ነገር ነው ላ አይደለም። ግን እንደዚህ ያን ነገር ማወቁ ለምን ይጠቅምሃል? ያ መጥፎ ነገር መሆኑን ካወቅ መጥፎነቱን አውቀህ እንድትርቅ ያደርግሃል። ለዛ ምን አለ? عرفت الشر መጥፎ ነገር አውቄያለሁ። لا للشر እሱ ሸር ብቻ መጥፎ ነገር ስለሆነ ብቻ አይደለም ያወቅኩት፣ لكن للتوقيه ግን ለመራቅና ለመጠንቀቅ ነው። ومن لم يعرف الشر መጥፎ ነገርን ያላወቀ ሰው من الناس ከሰዎች يقع فيه በዛ ውስጥ ሊወድቅና ሊገባ ይችላል። ኢዘን ሰውየው ነዋቂድ እስላም ምንድነው እስልምና የሚያፈርሰው ነገር ምሮ የሚለው ነገር ማያቅ ከሆነ በኋላ እንመጣበታለን። የቁርአን አያ ሰበብ ኑዙል ሲመጣ ሳያቅ ወይም ደግሞ ሐሳብ ሄድ በዛ ነገር ውስጥ ሊወድቅ ይችላል ማለት ነው። ወቢድዲሃ ተተመየዙ الأشياء ይላሉ አረቦች፣ በተቃራኒ ነገሮች የሚለዩት ማለት ነው። ወቢድዲሃ በሷ ተቃራኒ ተተመየዙ የምትለየው የምትታወቀው አልአሽያው ነገሮቹ። ኢዘን መጥፎ ሰው መኖሩን ማውቀው እንዴት ነው? ጥሩ ሰው ካገኘው ነው። ጥሩ ሰው መሆኑን ማውቀው እንዴት ነው? መጥፎ ሰው ሳይ ነው። ለምሳሌ አካባቢ ያሉ ሰዎች ሁሉ መጥፎ ስለሆኑ ጥሩ ሰው ካላየው እነዚህ አጠገብ ያሉ ሰዎች ሁሉ ጥሩ ይመስሉኛል። አስለን ግን ጥሩ ሰው ደግሞ ካዩ አሃ ለካ እኔ ያለሁበት መጥፎ ነገር እንደሆነ እረዳለሁ ማለት ነው። ጠይብ ኢዘን ይሄ ነው። ይሄ የመጀመሪያው ነው፣ ዲንን ለመጠበቅ ነው። ሁለተኛው ثانيا ሁለተኛው إذا علمت ما يقع به الكفر وما لا يقع به جنبت نفسك من الوقوع في تكفير المسلم واستباحة دمه. ثاني ሁለተኛው ምክንያት ይሄ ርዕስ የምንማርበት ነዋቂድ እስላም የምንማርበት ምክንያት إذا علمت ካወክ ما يقع به الكفر وما لا يقع به ክደት ውስጥ የሚያስገባና የማያስገባው ነገር ምንድነው የሚለው ነገር ለይተህ ካወቅ ምሮ ከእስልምና የሚያባረው የሚያወጣው ምሮ ደግሞ የማያባረው የሚለውን ነገር ካወቅ ጀነብተ ነፍሰከ ራስህን ታርቃለህ። من الوقوع ከመውደቅ ከመግባት في تكفير المسلم ሙስሊምን ከማክፈር ወስባሐቲ ደሚሂ የሱን ደም ደግሞ ሐላል ከማድረግ ትጠነቀቃለህ ማለት ነው። ኢዘን አንተ ለምትናገረው ነገር ለምትተገብረው ነገር ሁሉ ጥንቃቄ ታደርጋለህ ነው። عن عبد الله بن مسعود رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وسلم: سباب المسلم فسوق وقتاله كفر. በሐዲስ እንደመጣው هذا الحديث أخرجه الإمام البخاري في كتاب الإيمان باب خوف المؤمن من أن يحبط عمله، حديث رقم كذا، ومسلم في كتاب الإيمان أيضا. وبوب عليه النووي باب بيان قول النبي صلى الله عليه وسلم سباب المسلم فسوق. በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام እንደዚህ ይሉናል፣ سباب المسلم ሙስሊምን መስደብ ሙስሊምን አሁን አስለን ሲባብ የሚለው ደጋግሞ የሚደረግ ነገር ነው። لم يقول سب المسلم አላሉም የአላህ መልእክተኛ عليه الصلاة والسلام። ሙስሊም የሆነ ሰው ደጋግሞ መስደብ ነው፣ በአንዴ አይደለም፣ ደጋግሞ መስደብ ከሆነ ነው። ይሄ ምንድነው? ፍሱቁን ንፍቅና ውስጥ ያስገባሃል። ወቂታሉሁ ቂታል ደግሞ የሚለው ቀትል አልተባለም። ቂታሉ ደጋግሞ መግደል፣ ለመግደል ማሰብ ኩፍሩን፣ ይሄ ክደት ነው። ኢዘን ከዚያ አኳያ እኔ ነዋቂድ እስላም የትኛው ነው ከእስልምና የሚያባረው? ምን ከተናገርኩኝ ነው? ምን ከሰራው ነው የሚለው ነገር ካወቅኩኝ ለምናገረው ነገር፣ ለምሰራው ነገር፣ ለማምነው ነገር ራሱ እጠነቀቃለሁ ማለት ነው። አለበለዚያስ ማልጠነቀቅ ከሆነ ሐሳብ ማልሰጥ ከሆነ ሳላሰበው እስልምናን የሚያፈርስ ነገር ልተገብርና ልናገር ወይንም ላምን እችላለሁ። ከዚያ አኳያ ጥንቃቄ ይፈልጋል። ሌላ ሐዲስ ደግሞ ሊያመጡ ፈለጉ። وعن ثابت بن ضحاك رضي الله تعالى عنه عن النبي عليه الصلاة والسلام قال: من حلف بملة غير الإسلام كاذبا فهو كما قال، ومن قتل نفسه بشيء عذب به في نار جهنم، ولعن المؤمن كقتله، ومن رمى مؤمنا بكفر فهو كقتله. هذا الحديث أخرجه الإمام البخاري ومسلم. البخاري في كتاب الأدب باب من كفر أخاه بغير تأويل فهو كما قال، وإمام مسلم في كتاب الإيمان بوب عليه النووي باب غلظ التحريم قتل الإنسان نفسه، واللفظ البخاري. በዚህ ሐዲስ ثابت بن ضحاك ረሱል عليه الصلاة والسلام አምጦ ሲነግረን የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ መን ሐለፈ የማለ ሰው ቢሚለቲን በመንገድ ገይር እስላም ከእስልምና ውጪ ባለ መንገድ ካዚበን እየዋሸ ፈሁወ ከማ ቃል እሱ እንዳለ እንደሆነ ነው። ለምሳሌ እኔ አንድ ሰው ይነሳና ለምሳሌ ምን ይላል? እኔ እንዲህ ከሆነ እኔ ነሳራ ነኝ እንዲህ ከሆነ ብሎ የሚምል ከሆነ እየዋሸ فهو كما قال እሱ ያ فهو كما قال እሱ እንዳለ بمعنى ያን ያለው ነገር እሱ ላይ ይመጣል። ይሁዳ ነኝ ካለ ይሁዳ ሊሆን ነው። ነሳራ ነኝ ከሆነ ነሳራ ነው። ክርስቲያን ነኝ ካለ ክርስቲያን ነው ማለት ነው። ይሄ ዘንድ አሁን ይሄ ምን አይነት ተግባር ነው? በምላሱ የሚናገር ነው። ወደፊት እንመጣበታለን። ወመን ቀተለ ነፍሰሁ ራሱን ደግሞ የገደለ ሰው ቢሸይ በሆነ ነገር ዑዚበ ይቀጣበታል። ቢህ በዛ ነገር ፊ ናር ጀሃነም በጀሃነም እሳት ውስጥ። ኢዘን አንድ ሰው ለምሳሌ ራሱን በጦር ወጋግቶ ከገደለ የውም አልቂያማ በዛው ነው ጀሃነም ውስጥ ራሱ ይወጋጋ የሚቃጠለው የሚሰቃየው። ራሱን አንቆ የገደለ ሰው ወከዛሊከ የውም አልቂያማ ጀሃነም ውስጥ ከገባ በኋላ ራሱን ስለ ያንቀን ይገላል፣ ያንቀን እንደዛ ስቃዩን ይበላል ማለት ነው። ወለዕኑ ልሙእሚን ከቀትሊሂ አማኝ የሆነ ሰው መርገም እንደ መግደል ነው። ከቀትሊሂ እንደ መግደል ነው። እቺ ካፍ ካፉ ተሽቢህ ናት። ወመን ረማ ሙእሚናን ቢኩፍሪን ፈሁወ ከቀትሊሂ አንድ አማኝ የሆነን ሰው ተነስቶ ካፊር ነው ካለው ረማ የወረወረ ሙእሚን አማኝ የሆነ ሰው ቢኩፍሪን በክደት ፈሁወ ከቀትል እሱ እንደገደለው ነው የሚታየው። ኢዘን አሁን አህምየቱ ሀዘል መውዱዕ ይህን ርዕስ ማወቅ ሲባል ለምንድን ነው? ነገሩ እንድንለይ ነው። በተለይ ደግሞ ወጠጤ የሆኑ ወጣቶች ህፃናቶች ሐታ ግማሽ ጁዝ አማን ቀርቶ ማያውቁ ሐታ ፋቲሃን አስተካክሎ ማያውቁ ወደፊት እንመጣበታለን። ተክፊር አቋም ይዞ ቁጭ ያሉ አሉ። ይመጣል። ከዛ በኋላ እከሌ ካፊር ነው፣ እከሌ ካፊር ነው፣ እከሌ ካፊር ነው ይላል። እንደዚህ ሐዲሶች ምን ሊያደርግ ነው? በል አንዳንዱ ደግሞ ነህውን ሰርፍን ይማራል። ወይ አሽዓሪያ ውስጥ ነበረ፣ ወይ ሱፊያ ነበረ፣ ወይም ደግሞ ሌላ መዝሀብ ውስጥ ነበረ፣ ሌላ መንሀጅ ውስጥ ነበረ። ከዛ በኋላ አላህ ወፍቆት ወደ ሱና ሲጠጋ አቂዳን ትክክለኛ የአቂዳ ትምህርትን ከትክክለኛ ከሱና ሰዎች ሳይማር በራሱ አንዳንድ ኪታብ ያነብና በራሱ አስተሳሰብ ፋህም ይረዳና ከዛ በኋላ ሲያከፍር እናየዋለን። እከሌ ካፊር ነው፣ ሼክ ካፊር ነው ይልና ቤተሰቡ እያለ ራሱን መክፉር ቁጭ ያለ መጨረሻ ላይ ማለት ነው። ጀማዓት ተክፊር እንደሚያደርጉት። ኢዘን ይሄም ጥንቃቄ እንድናደርግ ነው። አማኝ የሆነውን ሰው ዝም ብለን ተነስተን ካፊር ነክ ምንለው ከሆነ ይሄ እንደገደለው ነው። አማኝ የሆነ ሰው ደግሞ መግደል በጣም ትልቅ ወንጀል ነው። ከዚያ እኮ ጥንቃቄ እናድርግ። በተለይ ደግሞ አሁን በጣም የሚገርም ነገር ሱብሃንአላህ የሙስሊም መሪዎችን ሐታ አደጋ ራሱ ችግር ቢያደርሱብንም ራሱ ጥንቃቄ ማድረግ ነው ያለብን እንጂ የኩፍር ንግግር መናገር የለብን። እነሱ ማክፈር የለብንም። ሱብሃን ወጣቱ እንደዛ እያደረገ ነው አንዳንዱ ሀዳሁሙላህ። እሺ ይሄ ሁለተኛው ምክንያት ነው። ثالثا ሶስተኛው ይሄን ርዕስ ልንማር የፈለግንበት ለምንድን ነው? ይሄን ነገር አንስተን የምንማረው ነዋቂድ እስላም ከተባለ أن العلم بذلك باب من أبواب الدين، فكما تحتاج أن تتعلم أحكام الصلاة لإقامة الدين تحتاج إلى أن تتعلم أحكام الكفر لكي تضبط باب الإيمان وتحقق أحكام الردة. من هذا؟ ሶስተኛው ምክንያት أن العلم እውቀት بذلك በዛ አይ ከዚህ ጋር የሚያዘውን ነገር እውቀቱን መያዙ ባቡን መግቢያን من أبواب الدين ከሃይማኖት ውስጥ አንደኛው ርዕስ ነው። ባብ የሚባል መግቢያ ወይም ደግሞ ርዕስ ነው። ኢዘን አሁን ይሄን ነገር ማወቅም ከዲን ከእውቀት ውስጥ አንድ ነው ማለት ነው። እንደ አንድ እውቀት ነው ማለት ነው። فكما تحتاج أن تتعلم فكما تحتاج እንደምትፈልገው ሁሉ أن تتعلم መማር أحكام الصلاة ሰላትን የሰላትን አህካሞችን ብይኖችን ለመማር እንደምትፈልገው ሁሉ እንደሚያስፈልግ ሁሉ ለምን لإقامة الدين ያን ዲንን ያን ሰላትን አቁመ ለመስገድ። ኢዘን አንተ ስለ ሰላት ማወቅ አለ መማር አለብህ። ስለ ጠሃራ ማወቅ አለብህ መማር አለብህ። وكذلك تحتاج ያስፈልጋል إلى أن تتعلم أحكام الكفر የክደትን እነዚህ አህካሞችን ማወቅ አለብን። ለምን لكي تضبط باب الإيمان የኢማን ነጥቦችን ወይም ደግሞ በሮችን በትክክል እንድትይዛቸው ዘንድ ነው። وتحقق أحكام الردة ከእስልምና የሚያባሩ ነገሮች ወደ ኋላ የሚመልሱ ነገሮች ምንድናቸው የሚለውን ድንጋጌዎችን ብይኖችን እንድታቅ ነው። وهذه الأهمية تتعلق بطلاب العلم الشرعي وهذه ቺኛው الأهمية አስፈላጊነቱ የሶስተኛ ላይ ጠቀስነው تتعلق ተያይዛ ትመጣለች بطلاب العلم الشرعي የሸሪዓ እውቀትን የሚማሩ ተማሪዎች ላይ። فالعلم بنواقض الإسلام علم بباب من أبواب الشرع وباب من أبواب الدين لا بد لطالب العلم أن يضبطه كغيره من أبواب العلم ومن أبواب الدين. فالعلم ማወቅ እውቀት بنواقض الإسلام እስልምናን የሚያፈርሱ ነገሮችን ማወቅ علم እውቀት ነው። بباب من أبواب الشرع ከሸሪዓ እውቀቶች ውስጥ አንዱ ማወቅ ነው። وباب من أبواب الدين ከዲን አንዱን ማወቅ ነው። لا بد ግዴታ ይሆንበታል لطالب العلم እውቀት ለሚማር ተማሪ أن يضبطه ያን ነገር ለይቶ ማወቅና መያዙ كغيره እንደ ሌሎቹ من أبواب العلم ከእውቀት ርዕሶች ለምሳሌ ስለ ሰላት ማወቅ አለበት طالب العلم፣ ስለ ጠሃራ ማወቅ አለበት፣ ስለ ሐጅ ማወቅ አለበት፣ ስለ ሲያም ማወቅ አለበት። እነዚህ መሳሰል አህካሞችን ያቀላል። ያን ለማወቅ ደግሞ የትኛው ነው ብሎ ነው አጥንቶ አንብቦ ጽፎ ሐፍዞ የሚይዘው አይደል? وكذلك ይህም ለጣሊብ العلم ያስፈልገዋል። من أبواب العلم ومن أبواب الدين የሃይማኖት የሆነ ርዕስ። ኢዘን ይህ ሶስተኛው ነው። رابعا አራተኛው خطورة هذا الباب وذلك عندما يقرأ المسلم في هذا الباب وينظر إلى مسائله يرى كيف أن الإنسان من الممكن بكلمة واحدة يخرج من الإسلام. لا إله إلا الله. የዚህኛው ነዋቅ እስላም እስልምና የሚያፈርሱ ነገሮችን ማወቁ ለኛ የሚያስፈልገው ወይም አስፈላጊነቱ ከሚያሳይዘው አራተኛው خطورة هذا الباب ይሄኛው ርዕስ በጣም አደጋ ስለሆነ ነው። يعني ጥንቃቄ ይፈልጋል። وذلك ያ عندما يقرأ المسلم አማኝ የሆነ ሰው በሚያነብበት ሰዓት في هذا الباب በዚህኛው ርዕስ ስር وينظر إلى مسائله ከዚህ ጋር ተያይዞ የመጡ ርዕሶችን በሚመለከትበት ሰዓት يرى ይመለከታል كيف እንዴት أن الإنسان የሆነ ሰው من الممكن ሊሆን ይችላል بكلمة واحدة በአንድ ቃል يخرج من الإسلام ከእስልምና የሚወጣ إذا አደጋ ነው ይሄ። عندما يقرأ በሚያነብበት ሰዓት ሙስሊም የሆነ ሰው هذا الباب ይሄኛው ርዕስ وينظر በሚመለከትበት ሰዓት إلى مسائله ከሱ ጋር ተያይዞ የመጡ ነጥቦችን በሚያይበት ሰዓት يرى ይመለከታል كيف እንዴት أن الإنسان የሆነ ሰው من الممكن ሊሆን ይችላል بكلمة واحدة በአንድ ቃል يخرج የሚወጣ من الإسلام ከእስልምና በአንድ ቃል ومن الممكن بفعل واحد يفعله أن يخرج من الإسلام ሊሆንም ይችላል بفعل በተግባር واحد በአንድ ተግባር يفعله የሚሰራው أن يخرج من الإسلام ከእስልምና ሊወጣ ይችላል። ومن الممكن بفكرة يعتقدها أن يخرج من الإسلام የመጀመሪያው ንግግር ነው። ሁለተኛው ተግባር ነው። ሌላው ደግሞ አደጋ አለ። ማመን በውስጡ የሚቋጥረው የሚያምንበት ነገር አይናገርም፣ አይተገብረው። ومن الممكن ሊሆን ይችላል بفكرة በአስተሳሰብ يعتقدها የሚያምነው أن يخرج من الإسلام ከእስልምና ሊወጣ ይችላል። فخطورة هذا الباب تدل على أهميته ይሄኛው ርዕስ ነዋቅ እስላም በጣም ትልቅና አደጋ የሆነ ርዕስ ስለሆነ ከዚያ አኳያ ይህን ነገር ለይቶ ማወቅ አስፈላጊነቱን ያሳየናል። ከዛ ሐዲስ ሊያመጣልን ፈለገ። عن أبي هريرة رضي الله تعالى عنه عن النبي عليه الصلاة والسلام قال: إن العبد ليتكلم بالكلمة من رضوان الله لا يلقي لها بالا يرفعه الله بها درجات، وإن العبد ليتكلم بالكلمة من سخط الله لا يلقي لها بالا يهوي بها في جهنم. أخرجه الإمام البخاري في كتاب الرقاق باب حفظ اللسان، ومسلم في كتاب الزهد والرقائق، بوب عليه النووي باب الرجل يتكلم بالكلمة يهوي بها في النار. በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? إن العبد አንድ ባሪያ ليتكلم ሊያወራ ይችላል። በእርግጥ ሊያወራ ይችላል። ላም ላሙ ተእኪድ ነው። بالكلمة በአንድች ቃል من رضوان الله አላህን የሚያስደስት ቃል ሊናገር ይችላል። የአላህን ደስታ የሚያመጣ ወይንም አላህ ደስ የሚለው በዛ ቃል لا يلقي لها بال ያ ንግግር ግን ሲናገር ቦታም አይሰጠውም። يعني እቺ ቃል ይህን ያክል አስፈላጊ ናት ብሎ አላመነበትም፣ ግን ይናገራታል። يرفعه الله بها درجات በዚህኛው ብቻ አላህ ሱብሓነሁ ያኛውን በላይ ትልቅን ደረጃዎችን ከፍ ያደርገዋል። ይሄ ጥሩ ነው። ጥሩ ነገር በመናገር የዚህ ተቃራኒ አደጋ አለ። ወኢነ العبد ليتكلم بالكلمة ባሪያው ደግሞ ይናገራል፣ بالكلمة በአንድች ቃል፣ ሚን ሰቀጢላህ የአላህን ቁጣን የሚያመጣ፣ ላ ዩልቂ ለሃ ባል ለዛችኛው ነገር ቦታ አይሰጠውም። ያቺ ቃል እንደምንም አይቆጥራትም፣ ዝም ብሎ ቃል ነው ይላል። የህዊ ቢሃ ፊ ጀሃነም በዛችኛዋ ቃል ብቻ ጀሃነም ውስጥ ይገባታል የአላህ መልእክተኛ عليه الصلاة والسلام። ኢዘን ከዚያ አኳያ ጥንቃቄ ይፈልጋል ነው። ከዛ በኋላ የሆነ ቂሳ ሊነግረን ፈለገ። የቁርአን አያ في سورة التوبة የወረደችበት ምን አለ? وما ذكر في سبب نزول قوله تعالى ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم إن نعفو عن طائفة منكم نعذب طائفة بأنهم كانوا مجرمين። ይሄ ቁርአን አያ ሰበቡ ይመጣበታል፣ ሼኹ ይጠቅስ ነው። وما ذكر ይጠቀስም في سبب النزول قوله تعالى አላህ ተዓላ ንግግር ሰበቡ የወረደበትን ምን ነበር? ወለኢን ሰአልተሁም ብትጠይቃቸው እነዛ ሙናፊቆችን ቂሳውን እንመጣበታለን። ለየቁሉነ ይላሉ ኢነማ ኩና ነኹዱ እኛ እኮ የምናዘባርቅ ነበረን፣ ወነልዓቡ የምንጫወት ነበረ። ለጨዋታ እኮ ነው፣ ዝም ብሎ ለቀልድ እኮ ነው፣ መንገድ ለማሳጠር ብለን ነው እኮ እነዚህ ንግግር የተናገርነው። ንግግሩን እንመጣበታለን። ቆል በላቸው አንተ መልእክተኛ ወይ አቢላሂ በአላህ ነው እንዴ? ወአያቲ በአንቀጾቹ ነው እንዴ? ወረሱል በመልእክተኛው ነው እንዴ? ኩንቱም ተስታዚኡን ምታላግጡት ምትቀልዱት የነበራችሁት ብሎ በላቸው ይላል አላህ Subhanahu Wa Ta'ala። ላ ተዕተዚሩ ምክንያትን ሰበብን አታምጡ፣ ምክንያትን አታምጡ። ቀድ ከፈርቱም በእርግጥ ክዳችኋል፣ ባዕደ ኢማኒኩም ካመናችሁ በኋላ። ኢን ነዕፉ አን ጣኢፈቲን ሚንኩም ከእናንተ ከፊሉን ይቅር የምንል ከሆነ ኑዓዚብ ጣኢፈተን ከፊሉን ደግሞ እንቀጣለን። ለምን? ቢአነሁም ካኑ ሙጅሪሚን እነሱ ሙጅሪሞች ወይም ደግሞ ወንጀለኞች ስለነበሩ ማለት ነው። ኢዘን ይሄ የቁርአን አያ ለምንድን ነው የወረደው የሚለውን ነገር ማወቁ ጥሩ ነው። ምን አለ ሼኹ? قال عبد الله بن وهب የዓብዱላህ ብን ወህብ አልሚስሪ 197 ላይ ሞተው أنه قال أخبرني هشام بن سعد عن زيد بن أسلم عن عبد الله بن عمر رضي الله تعالى عنهما أنه قال قال رجل في غزوة تبوك في مجلس ما رأيت مثل قرائنا هؤلاء أرغب بطونا ولا أكذب ألسنا ولا أجبن عند اللقاء. عبد الله بن وهب የኢማሙ ማሊክ ተማሪ ነው ብለናል። አልሚስሪ 197 ላይ ሞተው እሱ ከማን ይዘግባል? ከሂሻም ብን ሰዕድ ከሚባለው ታቢዒ ይዘግባል። وهو المدني أبو عباد وقيل أبو سعيد القرشي 160 ላይ ሞተው። عن زيد بن أسلم القرشي العدوي أبو أسامة 136 ላይ ሞተው። عن عبد الله بن عمر عبد الله بن عمر الصحابي الجليل أنه قال السؤال قال رجل የሆነ ሰውዬ እንደዚህ አለ في غزوة تبوك የተቡክ ጦርነት ላይ የተቡክ ጦርነት ሊሄዱ በነበሩበት ሰዓት አንድ ሰው እንደዚህ አለ في مجلس በተቀማመጡበት ቦታ ላይ ምን አለ? ما رأيت مثل قرناء هؤلاء እንደነዛ ሰዎች አላየሁም። ማናቸው እነዚህ የኛ ከኛ ጋር የሚሄዱት የኛ ወዳጆች የሚባሉት አለ። ያኒ ሰሃቦችን የፈለገበት ረሱልን የፈለገበት ምን ናቸው? አርገበ ቡጡነን በጣም ሆዳም የሆኑ ምግብ በመብላት ሆዳቸውን ብቻ ለመሙላት የሚንቀሳቀሱ፣ ወላ አክዘበ አልስነን በጣም ሲናገሩ ደግሞ ምላሳቸው ውሸት ብቻ ነው የሚያውቀዋል። ወላ አጅበነ ዐንደ ሊቃ ጠላት አጠገብ ደግሞ ሲደርሱ እንደነሱ የሚፈራ ሰው አናቅም አለ። አስለን ይሄ ረሱል ሰለላሁ ዐለይሂ ወሰለም በዚህ ወሰኑ እንደሚወሰፉት ላ ሰሃቦችም እንደዚህ አይነት ባህሪ ያለባቸው ነው ላ። በዚህ ጊዜ አንደኛው እዛው መጅሊስ የነበረው ሰውዬ ምን አለ? ፈቃለ ረጁሉን ፊል መስጂድ እዛው መስጂድ የነበረው ምን አለ? አንደኛው ከዘብተ አለው ዋሸካል፣ ከዘብተ ዋሸካል፣ ወላኪነከ ሙናፊቅ አንተ ሙናፊቅ ብትሆን ነው እንጂ ለኡኽቢረነ ረሱለላሂ ሰለላሁ ዐለይሂ ወሰለም አሁን ያወራከውን ነገር በእርግጥ ሄጄ ለረሱል ዐለይሂ ሰላም ነግራቸዋለሁ አለ። እሱ ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዶ ከመናገሩ በፊት ዋህይ መጥቶላቸዋል። ረሱል ዐለይሂ ሰላቱ ወሰላም ምን አለ? ለኡኽቢረነ ረሱለላሂ ሰለላሁ ዐለይሂ ወሰለም ፈበለገ ذلك ረሱለላሂ ሰለላሁ ዐለይሂ ወሰለም ወነዘለ القرآن።
ያ ነገር ወህይ መጣ፣ ተነገራቸው፣ ወህይ ወረደ፣ ቁርአን ወረደ። ምን የቁርአን አያ ቅድም ያነበብነው في سورة التوبة ያለው ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون። አሁን እዚህ ረሱልና ሰሐቦችን እየወሰፉ ነው፣ እየገለጹ ነው። ሆዳሞች ናቸው፣ ውሸታሞች ናቸው ሲናገሩ፣ ጠላት አጠገብ ደግሞ ሲደርሱ ፈሪ ናቸው። አበደን ሰሐባና ረሱል ዓለይሂ ሰላቱ ወሰላም እንደዚህ አይነት ባህሪ አልነበራቸውም። እየተራቡ ሆዳቸውን በድንጋይ አስሮ ነበር ዲን የሚያደርሱት የነበረው። እውነት እንጂ ውሸትን ተናግሮ አያውቁም ረሱል ሰለላሁ ዐለይሂ ወሰለም። ከዛሊከ ሰሐባ ጠላት አጠገብ ደግሞ አይፈሩም። ጠላት ፊት ለፊት የሚቆሙ ሰዎች ነበሩ እንጂ ፈሪ አልነበሩ። እነዚህ ግን ሰዎች ምን አሉ? በዚህ መልኩ ረሱልና ሰሐቦች መግለጽ ፈለጉ። ይቺ ቁርአን ያኮረች በኋላ قال عبد الله بن عمر وأنا رأيته متعلقا بحقب ناقة رسول الله صلى الله عليه وسلم تنكبه الحجارة وهو يقول يا رسول الله إنما كنا نخوض ونلعب። ልክ የቁርአን አያ ከወረደ በኋላ ካፊር እንደሆኑ እኮ ተፈረደባቸው። ለምን? لا تعتذروا قد كفرتم بعد إيمانكم፣ ምንም ዑዝርን ምክንያትን አታምጡ ነው። እናንተ ክዳችኋል ካመናችሁ በኋላ ነው የተባሉት። ምን አለ አብደላህ ኢብኑ ዑመር? ወአና ረአይቱ አይቼዋለሁ ይሄን የተናገረውን አካል ሙተዓሊቅ የተንጠለጠለ ቢሐቀቢ ናቀቲ ረሱሊላህ ሰለላሁ ዐለይሂ ወሰለም ግመል ገመድ ላይ ከኋላ ዕቃ የሚቀመጥበት አለ ገመድ፣ ያን ይዞ ተንኩቡ الحجارة ያን ይዞ የተከተላቸው ድንጋይ የመታው እግሩን ምኑን ወሆ የቁል እሱም ይላል ያ ረሱል የአላህ መልእክተኛው ኢና ኩና ነኹድ ወነልዐብ፣ እኛ እኮ ዝም ብለን ለማፌዝ ለመጫወት ብለን ይህን ነገር ያልነው እንጂ ያስበንበት አይደለም ይል ነበረ። ወረሱሉላህ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ ዐለይሂ ሰላም ምን ነበር የሚሉት? አቢላሂ ወአያቲ ወረሱሊ ኩንቱም ተስታዚኡን፣ እናንተ በአላህና በአላህ አንቀጾችና በአላህ መልእክተኛ ነው የምትቀልዱት፣ የምታሾፉት፣ የምታላግጡት። ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም፣ እዚህ ጋር ምንም ምክንያትን አታቅርቡ፣ እናንተ ክዳችኋል ከኢማን በኋላ። ከዛ ምን አለ? ይሄ ሁሉ ንግግር የኢብኑ ከሲር ንግግር ነው። ምን አለ? فأثبتت لهم الآية إيمانا بحسب ما يظهرونه تدور عليه أحكام الدنيا فهؤلاء كفروا بهذا القول بعد إيمانهم. فأثبتت አረጋገጠች لهم ለነሱ الآية ይችኛው አንቀጽ ኢማን አረጋግጣል ኢማን እንዳላቸው ከምን بحسب ما يظهرونه እነሱ ከሚያሳዩት ከውጪ በውጪ ከሚያሳዩት ከኛ ጋር ሊሰግዱ ይችላሉ፣ ጾም ሊጾሙ ይችላሉ፣ ሐጅ ሊሄዱ ይችላሉ፣ ሰደቃ ሊሰጡ ይችላሉ። የዱሩ على أحكام الدنيا አዱኛ ጉዳይ ለምን ይሄን ካደረጉ ሰላት የሚሰግዱ ከሆነ አንገላቸውም። እነዚህ የመሳሰሉት ነገር አሕካም ዱንያ የአዱኛ ብይኖች ጋር ተያይዞ ይመጣል። فهؤلاء እነዛ كفروا بهذا القول በዚህችኛዋ ቃል ግን ክዷል። بعد إيمانهم ካመኑም በኋላ فدل አመላከተ على أنهم لم يكونوا عند أنفسهم قد أتوا كفرا እነሱ فدل አመላከተ على أنهم እነሱ لم يكونوا አልሆኑም عند أنفسهم እነሱ ዘንድ قد أتوا كفرا አሁን ይህን ንግግር ሲናገሩ ይሄ ንግግር ኩፍር ደረጃ ላይ እንደሚያደርስ አላወቁም። እነሱ ይሄ እዚህ ደረጃ እንደሚያደርሳቸው አላወቁም። فدل አመላከተ على أنهم እነሱ لم يكونوا አልሆኑም عند أنفسهم በውስጣቸው قد أتوا بكفرا ኩፍር ቃል እንዳመጡ አላወቁም። بل ظنوا በል ከዛም አልፎ ደግሞ ظنوا አስቧል ገምቷል أن ذلك ليس بكفر ያ ክህደት እንዳልሆነ ብሎ ነው ያሰቡት። فبين أن الاستهزاء بالله وآياته ورسوله كفر يكفر به صاحبه بعد إيمانه. فبين አብራራላቸው አላህ سبحانه وتعالى أن الاستهزاء መቀለድ ማሾፍ መቀለድ ማላገጥ በአላህና በአንቀጾቹና በመልእክተኛው ኩፍር ነው፣ ክደት ነው። يكفر به ይክዳል፣ ከእስልምና ይወጣል። به በዛ صاحبه የዛኛው ተናጋሪው بعد إيمانه ካመነ በኋላ فدل አመላከተ على أنه كان عندهم إيمان ضعيف فدل አመላከተችኛ ቁርአን አያ كان ሆኗል عندهم እነሱ ዘንድ ኢማን ነበራቸው። ኢማን ምን አይነት ضعيف ደካማ ነው። ففعلوا هذا المحرم ሐራም ነገርን ሰሩ። الذي عرفوا أنه محرم ያ ነገር ሐራም እንደሆነ እኮ ያውቃሉ።
ሰሃቦች ላይ መናገር፣ ረሱል ላይ መናገር ሐራም እንደሆነ ያውቃሉ። ነገር ግን እዚህ ደረጃ እንደሚያደርሳቸው ግን አላወቁም። ወላኪን ለም የዙኑ ኩፍረን ክደት እንደሆነ ግን አላሰቡም። وكان كفرا كفروا به فإنهم لم يعتقدوا جوازه። وكان كفرا ክደት ሆነ كفروا የካዱ به በዛ فإنهم እነሱ لم يعتقدوا جواز ያ ነገር ይቻላል ብሎ አላሰቡም ነበረ። ኢዘን ይሄ አራተኛው ከምን አኳያ ነው? ይሄ ርዕስ ጥንቃቄ በጣም አደጋ እንደሆነ ከማወቅ ጋር ጥንቃቄ ማድረግ ያለብን ነገር ስለሆነ ነው። ከዚህ አኳያ ነው ይሄ ኪታብ የምንማረው። አምስተኛው ነው የመጨረሻው፣ خامسا አምስተኛው ነው የመጨረሻው مما يبين أهمية هذا الباب وضبطه أن بعض المسائل الواقعة فيه من محل الخلاف عند أهل العلم، فيحتاج طالب العلم أن يحرر موضع الخلاف ولا يستهين بوجود الخلاف في هذه المسألة التي هي ناقض للإسلام. አምስተኛው ደግሞ ይህ ርዕስ ማወቅ የሚባለው አስፈላጊነቱ የሚመጣው ከምን አኳያ ነው? مما يبين የሚያብራራ أهمية አስፈላጊነት هذا الباب ይሄ ርዕስ وضبطه ያን ነገር ደግሞ የበለጠ ለይቶ ማወቁ أن بعض المسائل ከፊል ነጥቦች ከዚህ ጋር ተያይዞ የሚመጡት الواقع የተከሰተ የሚከሰተው فيه በዛ ውስጥ في من محل الخلاف عند أهل العلم ከዑለሞች መካከል ኺላፍ ሊኖሩ ይችላል። በዛ ጉዳይ ላይ እመጣበታለሁ ምን አይነት እንደሆነ። ኢዘን ኺላፍ አለው ሲባል ኺላፍ አለው ብቻ ብሎ ቁጭ አይልም። فيحتاج طالب العلم ተማሪ የሆነ ሰው ለሱ ያስፈልጓል። أن يحرر መለየት አለበት موضع الخلاف ዑለሞች መካከል ኺላፍ የመጣው እንዴት ነው የሚለውን ነገር ማወቅ አለበት። ولا يستهين በቀላሉ ያን ነገር ገራ ማድረግ የለበትም። بوجود الخلاف ኺላፍ ብቻ አለ ብሎ መተው የለበትም። في هذه المسألة በዚህኛው ርዕስ ላይ التي ያችኛው هي ناقض للإسلام ያችኛዋ እስልምና የምታፈርስ የሆነው ብሎ ይናገራል። ከዛ አኳያ ምን አለ? وقبل أن أشرح ما أورده رحمه الله من النواقض أقدم بين يدي الشرح ضوابط التكفير التالية። ይሄን ኪታብ ወይም ደግሞ ሸይኽ መሐመድ አብዱል ወሃብ የጠቀሳቸው 10 ነዋቂስ የሚባሉትን ሸርሕ ከማብራራቴ በፊት أقدم አስቀድሜ ያመጣለው بين يدي ከሱ ፊት ለፊት ሸርሕ ማብራራት ضوابط التكفير التالية። ቀጥሎ አንድ ሰው ضوابط التكفير የተክፊር መርሆች ወይም ደግሞ ቀዋዒዶች አሉ፣ ርዕሶች አሉ፣ ምንድናቸው የሚለውን ነገር ቀድሜ ያመጣለሁ አለ። ይሄ ደግሞ አላህ ካለ የሚቀጥለው ደርስ ላይ የምናየው ነው ማለት ነው። የዛሬ የክፍል 3 ሸርሕ ነዋቂድ እስላም እስልምና የሚያፈርሱ ነገሮች ምንድናቸው የሚለውን ያየነው አህሚየቱ هذا الموضوع ይሄ ርዕስ ማወቅና መማር እኛ ጋር በጣም አስፈላጊ እንደሆነ የሚያስይዝ ማለት እንደሆነ አይተናል ማለት ነው። ኢንሻአላህ እዚህ ላይ እናቆማለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.